በቁንጅናዋ ምክንያት ትምህርቷን እስከ ማቋረጥ እንዲሁም ሴቶችን ለገበያ ታቀርቢያለሽ ተብላ ስሟ እስከ መጥፋት በሕይወቷ ብዙ ውጣ ውረድ ያሳለፈች የዛሬው ባለታሪካችን ተዋናይት፣ ሞዴል፣ businesswoman ና ፕሮዲሰር ዕፀ ሕይወት አበበ። ክቡራን ተመልካቾቻችን፣ ከእኛ ጋር ስትቆዩ ሙሉ ታሪኩን የምትሰሙት ይሆናል። ከዛ በፊት ግን ቻናላችንን subscribe፣ like፣ share በማድረግ ድጋፋችሁን እንድትገልጹልን በአክብሮት እንጠይቃለን። በቁንጅናዋ ምክንያት ወደ ትምህርት ቤት መሄድ አቁማ ነበር። ቅድመ አያቷም የዓለም ቆንጆ እንደምትሆን ይነግሯት እንደነበር ትገልጻለች።
ልጅ እያለሁም ቅድመ አያቴ ይመጡ ነበር ቤት ውስጥ እና ልጄ የዓለም ቆንጆ ነው የምትሆነው ምናምን ይሉ ነበር።
በህይወቷ ብዙ ውጣ ውረድና ብዙ ስኬቶች አሳልፋለች። ዘፈን ላይ ሞዴል ሆና ከመስራት እስከ ብዙ ፊልሞች ላይ መተወን፣ ሰርጓን በድንቅ ሁኔታ ከመደገስ ቆይቶም ከመፋታት፣ በበጎ አድራጎት ስራዎች ላይ ከመሳተፍ እስከ ሴቶችን እንዲሁም ኮኬይንም ለገበያ ታቀርቢያለች ተብላ ስሟ እስከ መጥፋት። ዕፀ ሕይወት የት ተወለደች፣ እድገቷ ስለምትሉን በአዲስ አበባ ከተማ ፒያሳ ጣሊያን ሰፈር አካባቢ ተወልዳለች። እድገቷን ከአያቶቿ ጋር አሳልፈዋለች። እንደምታውቁት ከአያት ጋር ስታድግ በቅምጥልና በምቾት ነው። እሷም ይህንን ሀሳብ ትጋራዋለች። በብዙ ሰዎች ለምን modeling አትሞክሪም የሚል ሀሳብ ይቀርብላት የነበረችው ዕፀ ሕይወት እሷም ሀሳቡን ደግፋ ወደ modeling ህይወት ገብታለች። Miss School of Modeling ለዚህ ሁሉ ስኬቷ በር የከፈተላት ተቋም ነው። በዚህ ተቋም እየተማረ ሳለ ጆሲ in the House cast ለማድረግ በመጣበት ጊዜ ዕፀ ሕይወትን አያት። እናም In the House በተሰኘ ዘፈኑ ክሊፕ ላይ ሞዴል ሆና እንድትሰራ እድል ሰጣት። ቪዲዮ የሰራችው በ16 ዓመቷ ሲሆን ከክሊፕ በኋላ ጎረምሶች ትምህርት ቤት ደጃፍ ላይ እየመጡ ያስቸግሯት እንደነበርና ብዙ የፍቅር ደብዳቤዎች ወደ እሷ እንደተላኩም በጆሲ in the House በነበራት interview ገልጻለች። በዚሁ ምክንያትም ትምህርቷን ለተወሰነ ጊዜ አቁማለች። ከዛ በኋላም በብዙ ዳይሬክተሮች አይን ውስጥ የገባችው ዕፀ ሕይወት አዳም የተባለ የመጀመሪያዋን ፊልሟን ሰርታለች። ቀጥሎም ፔንዱለም፣ ወፍራም ዱርዬ፣ ከዕለታት፣ አስነኪ እና ሌሎችን ፊልሞችን በብቃት ተውናለች። በ2004 ዓ.ም የካቲት 27 ኦሎምፒያኮስ traffic light አካባቢ ፍቅረኛዋ ከመኪና አውርዶ የአግቢኝ ጥያቄ ጠየቃት። ዕፀ ሕይወትም ደስታዋን መቆጣጠር አቅቷት እሽታዋን በተደባለቀ ስሜት ገልጻለች። ሰርጋቸውን በድንቅ ሁኔታ በእኛ ሀገር ባልተለመደ መልኩ ሂልተን ሆቴል ላይ አድርገዋል። የኮንስትራክሽን እቃዎች አከራይና promoter ከነበረ ባሏ ሁለት ልጆች ካፈራች በኋላ ትዳሯ በ2009 ዓ.ም በፍቺ ተጠናቀቀ። ቀድሞም የተደላደለ ኑሮ የነበራት አርቲስቷ ከፍቺው በኋላም ኤክስካቫተሮችና ሌሎች ቤቶችን ጨምሮ ድርሻዋን ወስዳለች። ከዛ በኋላ የተለያዩ ሬስቶራንቶች በመክፈት የንግድ ዓለሙን ተቀላቅላለች። በ2014 ዓ.ም ዕፀ ሕይወት ላይ በሚዲያ የታገዘ ከፍተኛ ስም ማጥፋት ደረሰባት። ጋዜጠኛ አርአያ ተስፋ ማርያም በዕፀ ሕይወት ቤት ላይ ኮኬን እንዲሁም ሴቶችም ለገበያ ይቀርባሉ ብሎ የተሳሳተ መረጃ አጋራ። ይህም በአርቲስቷ ላይ ከባድ የስነ ልቦና ጫና እንደደረሰባት ተናግራለች። ቤቱ ከሸጠችው 4 ዓመት እንዳደረገ የተናገረችው ዕፀ ሕይወት ጉዳዩን ወደ ፍርድ ቤት ወስዳው እንደነበር ይታወቃል። ዕፀ ሕይወት አሁን ላይ በበጎ አድራጎት ስራዎች ላይ እየተሳተፈች ሲሆን በብዙ ድርጅቶች ላይ ማስታወቂያ ሰርታለች። በዋዋ ዳይፐር brand ambassador ስትሆን በኤቢሲ ካሬንታል እንዲሁም በካባነሽ የስፖርት እቃዎች ላይ ማስታወቂያ ሰርታለች። ብዙ ጊዜዋን በጅም የምታሳልፈው ዕፀ ሕይወት እጅግ ቅንጡ የሚባል lifestyle እንዳላት ይነገርላታል። አርቲስቷ አሁን ላይ single mom ስትሆን ሁለት የምታሳድጋቸው ልጆች ጨምሮ የአራት ልጆች እናት ናት።